ሰላም ጤና ይስጥልን። የዩቲዩብ ቻናል ተከታታዮቻችን፣ ቻናላችን subscribe ማድረግ እንዲሁም share፣ like ማድረግዎን አይርሱ። ሱዳን ከኢትዮጵያ ከምትወዛገብበት በሁለቱ ሀገሮች አዋሳኝ ድንበር የሚገኝ አካባቢ አብዛኛውን መቆጣጠሯን የሀገሪቱ የኢንፎርሜሽን ሚኒስትር ተናገሩ። ሚኒስትሩ ፈይሰል ሳላህ በሱዳን ጦር ኃይል እጅ ገብቷል ያሉት የኢትዮጵያ ገበሬዎች የሚያርሱትና በቅርብ ሳምንታት የግጭት መነሻ የነበረ ቦታ ነው። በሳምንቱ በኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የከፍተኛ ባለስልጣናት ልዑክ ወደ ካርቱም አቅንቶ በጉዳዩ ላይ ሁለቱ ሀገሮች ውይይት አድርገው ነበር። ማንኛውንም ችግር በውይይት እንፈታለን ብለን እናምናለን ያሉት የሱዳን ኢንፎርሜሽን ሚኒስትር ፈይሰል ሰለህ፣ ነገር ግን ጦሮችን መሬታችን መልሶ ለመቆጣጠር የጣለበትን ግዴታ ይወጣል። በአሁኑ ወቅት ሱዳን 60 እስከ 70% መሬት ተቆጣጥሯል ሲሉ ለሬውተርስ ተናግረዋል። የሱዳን ጦር ራሱን ለመከላከል እርምጃ መውሰዱንም የገለጹት ሚኒስትሩ ባለፉት 2 ቀናት በኢትዮጵያና በሱዳን ድንበር አካባቢ የነበረው ግጭት መቀነሱን አስረድተዋል። ጥቃት የፈጸሙ ኃይሎች አደረጃጀት፣ ስልጠናና ትጥቅ ሚሊሻዎች ሳይሆኑ መደበኛ ኃይሎች መሆናቸውን የሱዳን የስለላ ሪፖርቶች አረጋግጠዋል ሲሉ ፈይሰል ሰለህ ከሰዋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ካለፈው ጥቅምት 30 ቀን 2013 ዓ.ም ጀምሮ የሱዳን ጦር በአካባቢው ጥቃት ፈጽሟል ሲሉ ከሰው ነበር። የኢትዮጵያ ገበሬዎች ምርትና መንደሮቻቸው ተዘርፈዋል፣ በገዛ እርሻ ማሳቸውን ስራቸውን ከማከናወናቸውም ተከልክለዋል ያሉት ደመቀ የሁለቱ ሀገሮች ውይይት ከመጀመሩ በፊት በሰጡት ማብራሪያ ሰላማዊ ሰዎች እንደተገደሉና እንደቆሰሉ ገልጸዋል። ሁለቱ ሀገሮች በግዛት ይገባኛል ለዘመናት የዘለቀ ውዝግባቸው በተለይ በትግራይ ጦርነት ተጀምሮ በሺዎች የሚቆጠሩ ሰዎች ወደ ሱዳን ከተሰደዱ በኋላ እንደገና አገርሽተዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ ባወጡት መግለጫ ድብቅ ዓላማ ያላቸው ወገኖቻችን በሁለቱ ሕዝቦች መካከል ጠላትነትና ጥርጣሬ ለመዝራት ይጥራሉ ሲሉ ገልጸው ነበር። አድማጭ ተመልካቾቻችን፣ ከዚህ በመቀጠል በጋምቤላ ክልል መንግስት በመተከል ዞን በንጹሐን ላይ የፈጸመውን ጭፍጨፋ አወገዘ። የክልሉ ርዕሰ መስተዳደር ኦሞድ ኡጅሉ በቤንሻንጉል ጉሙዝ ክልል መተከል ዞን በጥፋት ቡድን ማንነት ባነጣጠረ መልኩ በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ በክልሉ መንግስትና ሕዝብ ስም አውግዘዋል። ርዕሰ መስተዳደሩ ባስተላለፉት የሀዘን መግለጫ እንዳስታወቁት የአገር ነቀርሳ ሆኖ የቆየው የትህነግ የጥፋት ቡድን ዳግም ላይመለስ የተወገደ ቢሆንም ለ27 ዓመታት በጠነሰሰው ሴራ ተስፋ ባልቆረጡ ተላላኪዎቹ ዛሬም አሳዛኝ ድርጊት እየፈጸመ ነው ብለዋል። ሰላማዊ ሕዝብን በመጨፍጨፍና በማስጨፍጨፍ የፖለቲካ ትርፍ ለማግኘት ሲንቀሳቀስ የነበረው የትህነግ የጥፋት ቡድን ላይ መንግስት ከወሰደው እርምጃ ጋር ተያይዞ ኢትዮጵያውያን ያሳዩት አንድነት ለመሸርሸር የሚሰሩ ተላላኪዎችንም አሁንም አልጠፉም ብለዋል። አሁን ላይ የቡድኑ ቅጥረኞች በጉያችን መኖራቸው በመገንዘብ የህወሓት ቡድን ለማስወገድ የታየው አንድነት በማስቀጠል ቅጥረኞችን ለህግ እንዲቀርቡ የማድረግ ስራ በቁርጠኝነት መስራት አለብን ሲሉም በመግለጫቸው አስታውቀዋል። አድማጮቻችን፣ በቱርክ ከ5.3 ሬክተር ስኬል በላይ የተመዘገበ የመሬት መንቀጥቀጥ ተከሰተ። በቱርክ ምስራቃዊ ግዛት ከ5.3 ሬክተር ስኬል በላይ የሚሆን የመሬት መንቀጥቀጥ መድረሱ መንግስት አስታውቋል። የሀገሪቱ የተፈጥሮና ድንገተኛ አደጋ ስጋት ተቆጣጣሪ ባለስልጣናት እንዳስታወቀው ኤላዚግ በተባለችው ከተማ 15 ኪሎ ሜትር ጥልቀት ያለው የመሬት መንቀጥቀጥ ተከስቷል። በደረሰው የመሬት መንቀጥቀጥ ስለደረሰው ጉዳትና ተያያዥ ጉዳዮች የተባለ ነገር አለመኖሩን ዲጂታል አስነብቧል። አድማጮቻችን፣ ለሰዓቱ የነበረን ዜና ይህን ይመስላል። መልካም ጊዜ፣ መልካም እመኝላችኋለሁ።